የዘርፉን ስፋትና ጥልቀት በውል የተረዱ፣ የሚሰጠውን የጎመራ ፍሬ ከሩቅ ማስተዋል የቻሉቱ ለሀገራቸው ሁለንተናዊ እድገት የጀርባ አጥንት መሆኑን ተገንዝበው በአጋጣሚዎች ሁሉ ይንከባከቡታል። ሌሎች ደግሞ እምቅና ያልተነካ ሀብታቸው ሆኖ ሳለ እንደ ዋዛ ያባክኑታል። በአንድ ሀገር ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ሁለንተና ላይ ጉልህና ቀጥተኛ ተጽዕኖ ማሳደር የሚችለውን የቱሪዝም ዘርፍ። እንደ አውሮፓውያኑ አቆጣጠር በ1970ዎቹ መጀመሪያ ዓለም የቱሪዝም ምንነትና ጠቀሜታን ሊረዳ የሚችልበትን ሁኔታ መፍጠርን ግቡ ያደረገው የተባበሩት መንግስታት የዓለም ቱሪዝም ድርጅት United Nation Tourism Organization የምስረታ ጊዜ ነው። በዓለም ማህበረሰብ ዘንድ ተቀባይነት ያለው ዘላቂ ቱሪዝም በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ የሚያሳርፈውን ተጽዕኖ በማሳየት ግንዛቤን የመፍጠርና የማስፋት ታላቅ ዓላማን የሰነቀው ይህ የዓለም አቀፉ ድርጅት የበዓለ ምስረታውን መታሰቢያ በሚያካሂድበት ወቅት ዕለቱን ሀገራት በሀገራቸው ቱሪዝም ልማት ላይ በልዩነት ትኩረት ሰጥተው ያስቡት ዘንድ እንደ አውሮፓውያኑ አቆጣጠር በ1980 ዓ.ም. September 27 የዓለም ቱሪዝም ቀን መታሰቢያ በዓል በዓለም አቀፍ ደረጃ የሚከበርበት እንዲሆን ተወሰነ።
ስለዚህ በ1978 79 አካባቢ በነበረው የመስከረም ወር ነው፣ 1979 መስከረም ወር ላይ፣ መስከረም 27፣ September 27 በፈረንጆች አቆጣጠር መስከረም 27 ቀን የዓለም ቱሪዝም ድርጅት አንደኛ ቀድሞ የተመሰረተበት ቀን ነበረ። ሁለተኛ ሶስተኛ መደበኛ ስብሰባቸውን እያደረጉ የነበረበት ቀን ነበር። በዚህ ምክንያት ይህ ራሱ ቀን መስከረም 27 የሚለው እንደ አውሮፓውያን አቆጣጠር የቱሪዝም ቀን ብለን ሰይመን ስለ ቱሪዝም ግንዛቤ የምንፈጥርበት፣ ስለ ቱሪዝም ዋናና አዳዲስ ሀሳቦችን የምናስተላልፍበት፣ የዓለም አቀፉ ማህበረሰብም በየደረጃው የሚያከብርበት ቀን አድርገን አንሰይም በሚል እሳቤና የውይይት ሀሳብ September 27 ወይም መስከረም 27 እንደ አውሮፓውያን አቆጣጠር የዓለም ቱሪዝም ቀን ተብሎ ተሰየመ ማለት ነው።
በጊዜ ሂደት ተቀባይነቱን እያሰፋ ጠቀሜታውን የተረዱ የአባል ሀገራቱን ቁጥር እያሳደገ የመጣው የዓለም ቱሪዝም ድርጅት መላው ዓለም የዓለም ቱሪዝም ቀንን ዕለቱን ከዓለም አቀፋዊ ጉዳዮች ጋር በማስተሳሰር ወቅቱን ባገናዘቡ ልዩ ልዩ ዓለም አቀፋዊ ጉዳዮች ታጅቦ እንዲያከብረው የወሰነው ውሳኔ በተለይ ባለፉት 41 ዓመታት ለዓለም ቱሪዝም መነቃቃት ካበረከተው አስተዋጽኦ በላይ በሀገራት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ያመጣቸው አወንታዊ ግብረ መልሶች በሀገራት የገጽታ ግንባታ ላይ ያሳደራቸው መልካም ገጽታዎች ሚዛን የሚደፉ ናቸው።
የዓለም ችግር ምንድን ነው? ይህንን ችግር ለመፍታት ቱሪዝም ምን አቅም አለው? ምን ጉልበት አለው? ህዝቡ በዚህ ጉዳይ ላይ ቢሰራ የዓለምን ነባራዊ ሁኔታ ሊቀይር የሚችልበትን ተጽዕኖ ከመፍጠር አንጻር በዓለም አባል ሀገሮች አንድ ሆኖ እንዲከበር ያ ሀሳብ እንዲቀነቀን፣ ሁለተኛ ቱሪዝም በዛ ዘርፍ ያለው ተጽዕኖ ጎልቶ ሲወጣ ኢንዱስትሪውም ይታወቃል፣ ተጽዕኖ ይጎላል። ህዝቡ ለቱሪዝም ያለው አመለካከት በቱሪዝም ዘርፍ ላይ ለመሳተፍ ያለው ተነሳሽነትና ግንዛቤ ይጨምራል ነው። ስለዚህ በዋናነት ይሄ ነው ያለውን ተጽዕኖ ያለውን አስተዋጽኦ ግንዛቤ ለመፍጠር ነው። በአንድ አካባቢ ብቻ ሳይሆን አጠቃላይ የዓለምን ማህበረሰብ ነው የሚለው።
አባል ሀገራቱ ዘንድ በየዓመቱ በልዩ ትኩረት በድምቀት በሚከበረው የዓለም ቱሪዝም ቀን በዓሉን አስመልክቶ የሚመረጡ መሪ ቃሎችም ሆኑ ዓመቱን ሙሉ የሚተላለፉት መልእክቶች ከተባበሩት መንግስታት የሚሊኒየም የልማት ግቦች ጋር እንዲጣጣሙ ተደርገው የሚሰየሙ ሲሆን፣ በዋናነት የመንግስታቱን ድርጅት የሚሊኒየም የልማት ግቦች ለማሳካት በሚደረገው ጥረት ውስጥ ለሚያጋጥሙ መሰናክሎችና ፈታኝ ሁኔታዎች ዋና የመፍትሄ አካል ተደርገው ይወሰዳሉ።
ስለዚህ ላለፉት 41 ዓመታት በቱሪዝም ዙሪያ የሚነሱ ሀሳቦች አሉ። ለምሳሌ የማስታውሳቸውን የተወሰኑትን፣ ቱሪዝም የሀገር ውስጥ ቱሪዝም እንዲያድግ እንደ motto ሆኖ ያውቃል። ቱሪዝምን ከዘላቂ ቱሪዝም ልማት ጋር በማገናኘት፣ የዘንድሮው ደግሞ ቱሪዝም ለገጠር ልማት፣ tourism and rural development ነው የሚለው። ቱሪዝምን ኮንፈረንስን ከማሳደግ አንጻር፣ so ቱሪዝምን ከተለያዩ የልማት እሳቤዎች ጋር በማቆራኘት ቱሪዝሙ እንዴት አስተዋጽኦ ሊያበረክት ይችላል ለልማቱ፣ ለማህበረሰቡ፣ ለንግድ እንቅስቃሴው፣ ለገቢ ለማሳደግ፣ ለመንግስትም ለማህበረሰቡ፣ so እንደዚህ አይነት እሳቤዎችን ታሳቢ እያደረገ ነው የሚሰራው።
ለምሳሌ ሰላም ሲደፈርስ፣ ድንበር ሲታጠር የሚያፈርሰው ቱሪዝም ነው። አንድ ሀገር ከአገር border ካስቀመጠ ቱሪዝም ከቦታ ቦታ ሲንቀሳቀስ ለጉብኝት ክፍት አረግሽ ማለት የሁለቱ አገር የፖለቲካ ግጭት ይፈታል ማለት። ጦርነት ባለበት አካባቢ ቱሪዝም ለሰላም የሚያደርገው አስተዋጽኦ ብዙ ጊዜ አይተሽ ከሆነ የትኛውም ቦታ በጣም የከፋ አክራሪ ወይንም ጽንፈኞች ካልሆኑ በስተቀር የፖለቲካ ችግር ያለባቸው ሰዎች ተጓዦችን፣ የቀይ መስቀል ሰራተኞችን ምናምን እነዚህን አይነኩም። ቱሪስት ለምን እንደሚሄድ ስለሚያውቁት። አንድን ቱሪስት ነካ ማለት የማን ሀገር ዜጋ እንደሆነ አይታወቅም። አንድ ሀገር ቱሪስት እዚህ አካባቢ እንዲሆነ ከተባለ የዛ አገር ዜጋ ያለበት አገር ላይ ያለው ዲፕሎማሲ ይበላሻል ማለት ነው። ስለዚህ ጥንቃቄ ይወስዳሉ። ምንድነው አሁን ለተራቆተ አካባቢ አረንጓዴ ልማት ሲባል አረንጓዴ ሲሆን ለአይን ይስባል፣ ስነ ምህዳሩን ያስተካክላል፣ የተፈጥሮን መዛባት ያስተካክላል። ስለዚህ አገሪቱ ለምለም ትሆናለች፣ ለጉብኝት ምቹ ትሆናለች። እንዲህ አስተሳስረሽ የምታደርጊው መልእክት በጥንቃቄ ላይ የተመሰረተ ለሰብአዊ መብት ጋር የተያያዙ በጣም በርካታ ጉዳዮች አሉ። እንግዲህ 40 ጊዜ የተከበሩትን ወደኋላ ብንመለከታቸው አሁን ባልኳቸው theme ውስጥ ነው የሚገቡት። ወይ ማህበራዊ ናቸው፣ ወይ ኢኮኖሚያዊ ናቸው፣ ፖለቲካዊ ናቸው።
እነኚህ እንግዲህ ውይይት ላይ ሲቀርቡ ዓለም አቀፍ አጀንዳ ሲሆኑ ሀገራትም ከራሳቸው ነባራዊ ሁኔታ አንጻር በመቀየር ዋና ዋና መስራት አለብን፣ ማሳካት አለብን የሚሏቸውን ጉዳዮች ያከናውናሉ ማለት ነው። ለምሳሌ ዘንድሮ ቱሪዝም ከገጠር ልማት ጋር ሲባል በገጠሪቱ ኢትዮጵያ ያለው የቱሪዝም እንቅስቃሴ እንዲያድግ፣ ቱሪዝም ሀሳቡ በእያንዳንዱ ሰው ጆሮ እና ልብ ውስጥ እንዲገባ፣ እዛ አካባቢ ላይ ደግሞ ያሉ የቱሪስት መስህቦችን፣ የቱሪዝም ጸጋዎችን በማስተዋወቅ ትልቅ advocacy more of ይሄ የግንዛቤ መፍጠር፣ የቱሪዝሙን እንቅስቃሴ፣ የማህበረሰብ ይሄ ንቅናቄ ወይም community mobilization እነሱን የሚሰሩበት ነው። እና አሁን በገጠሪቱ ኢትዮጵያ ያሉ ቦታዎችን እያስተዋወቅን ነው እኛ።
ቀሪው ዓለም የዓለም ቱሪዝም ቀንን መዘከር ከጀመረ ከ8 ዓመት በኋላ በሀገር አቀፍ ደረጃ ዕለቱን ማሰብ የጀመረችው ከ159ኙ አባል ሀገራት አንዷ የሆነችው ሀገራችን ኢትዮጵያ በሀገር አቀፍ ደረጃ ዘንድሮ በዓሉን ለ33ኛ ጊዜ ያከበረች ሲሆን፣ በ2001 ዓመተ ምህረት ለመጀመሪያ ጊዜ ክልሎች የበዓሉ አዘጋጅ ሆነው ከፍተኛ ተሳትፎን እንዲያደርጉ እድል የሰጠችበትና የኦሮሚያና ጋምቤላ ክልሎች በጥምረት የበዓሉ አዘጋጅ ሆነው ያከበሩበት ጊዜ ነበር።
12 ዓመታት ሁሉም ክልሎች ዋንጫውን በመቀባበል የክልላቸውን ሕዝብ ባህል፣ ታሪክ፣ ቅርስና የተፈጥሮ መስህቦችን ለሌሎች የሚያስተዋውቁበት፣ ለልማት የሚያዘጋጁበትና ሕዝቦችን የሚያቀራርቡበት አድርገው በታላቅ ድምቀት ሲያከብሩት ቆይተዋል። በየክልሉ የተዘጋጁት የዓለም ቱሪዝም ቀን መታሰቢያ በዓላት ህብረተሰቡ ስለ ባህልና ቱሪዝም ያለውን ግንዛቤ ያጎለበተበትና በዘርፉ ልዩ ልዩ ሁነቶች የተከናወኑባቸው እንደመሆናቸው መጠን ተሳታፊ ባለድርሻ አካላትም ሆኑ የመስህቦቹ ባለቤት የሆነው ማህበረሰብ በየክልሉ የቱሪዝም ሀብት እንቅስቃሴ ላይ በቀጥታም ሆነ በተዘዋዋሪ የፈጠሩት ተጽዕኖ ቀላል አይደለም።
የተደብቀው የነበሩ መዳረሻዎች ለዚህ ፕሮግራም ሲመረጡ ጥርጊያ መንገድ ይሰራላቸዋል። እዛ ድረስ እንዲደርስ ማለት ነው። ይጠረጋል፣ እንግዶች ማስተናገጃ ይሆናል። የዛ አካባቢ ህዝብ በጉልበቱ መንገድ ሰርቷል። አሁን የዛሬ 2 ዓመት ከጋምቤላ በፊት ኦሮሚያ ነበር ያከበርነው። ኦሮሚያ ከዚህ ተነስተን በወንጪ ሐይቅ ምናምን በብዙ እንትን ሄድን። ከዛ ወደ መቱ አካባቢ ስንደርስ ወደ ውስጥ ገብተሽ የሶር ፏፏቴን ስትመለከቺ እንዴ ይሄ ፏፏቴ እዚህ ሀገር ነው ያለው። እኔ ፏፏቴ ለእኔ ጭስ አባይ ነች እማውቃት ብዙ መጽሔት ላይ የሚወጣው ምናምን። ያንን ፏፏቴ ስናይ ሁላችንም ነን ያዘን ነው። ግን እንዴት እንዳየነው ታውቂያለሽ? ከከተማዋ ከገጠር ከተማዋ መንገድ ድረስ ህዝቡ ጠረገው መንገዱን። መኪኖች በጣም ተቸግረው እየተቀረቀሩ እያዳለጣቸው መጨረሻ እንጨት ተሰጥቶን እንጨት እርስ በርስ እየተደገፍሽና እየተያያዝን እየተጓተትን ነው ፏፏቴውን ያየነው። ቱሪስት ቢመጣ ምንድን ነው የሚያየው? ያን የተደበቀ ወርቃማ ቦታ ይዘን እንዴት የሚል በሚዲያ ወጣ። ሌሎችም ፏፏቴዎች አሉ እዛው አካባቢ ላይ የወጡ። ከዛ እናለማለን ወረዳው፣ ዞኑ፣ ክልሉ፣ ቱሪዝም ኢትዮጵያ ምናምን ብለን assignment ተከፋፈል። At least እዛ አካባቢ ያለው አመራር conscious የመሆን እንትን ለካ መንገድ ቢኖር ይሄ ትልቅ ሀብት ነው የሚል የማንቃት
ፕሮግራሙ ሲከበር ከዘላቂ ቱሪዝም አንጻር የሚሆን፣ ከገጠር ቱሪዝም አንጻር የሚሆን፣ ከሌሎች ከ economic benefit ወይም የምጣኔ ሀብታዊ ጠቀሜታም አንጻር ይሁን፣ ቱሪዝሙ በሚከበርበት ቀን ያሉ 10 ቀናት ወይም አንድ ሳምንት ውስጥ ያሉ ቀናት በሚከበርበት ክልል ውስጥ ያሉ ልዩ ልዩ የቱሪስት መዳረሻዎችን የሚዲያ trip ን በማዘጋጀት ጉብኝት ይካሄዳል። So ያ ማለት ለአንድ ቀን ሳይሆን አንድ ሳምንትና ከዛ በላይ ለሆነ ጊዜ እነዛ ክልል የሚከበርበት፣ ፕሮግራም የሚከበርበት ክልል ላይ ያሉ የቱሪስት መስህቦችን አንድ በአንድ የሚጎበኝበት እድል ይፈጥራል። ለአንድ ሳምንት ያክልም ሚዲያው፣ ማህበረሰቡ ባለው እጁ ላይ ባለው ማህበራዊ ሚዲያዎችም ወዘተ ለሄደበት አካባቢ ላያቸው ነገሮች ምስክርነት የሚሰጥበት፣ የሚያስተዋውቅበት እድል ይፈጥራል።
ያመጣቸው ውጤቶች አንዱ የመዋቅርና አደረጃጀትን ችግር በአመራሩ ዘንድ የአመራር የአመለካከት ለውጥ በማድረግ ዝም ብሎ እንደ ስራ ሂደት ይታይ የነበረ በክልል ደረጃ ወይ ንግድና ኢንዱስትሪ ውስጥ አንድ የስራ ሂደት፣ የቱሪዝም ዘርፍ፣ መንግስት ኮሚኒኬሽን እና ቱሪዝም በቃ እንዲሁ ቅጥንቅጡ ስፖርት ምናምንና ቱሪዝም በሚል ዝብርቅርቁ የወጣ አደረጃጀት ነበር። ደቡብ ብትሄጂ በወቅቱ የነበሩት አቶ ሽፈራው ሽጉጤ ባሉበት የዓለም ቱሪዝም ቀን ተከበረ። ቢሮው ነው የሆነው በካቢኔ ደረጃ ማለት ነው። ጅጅጋ አሁን ትላንትና ርዕሰ መስተዳደሩ ሲሉ የነበረው የትኩረት ማነስ ነው። የዛሬ 5 ዓመት እዛ ተከብሯል። እዛ ሲከበር በወቅቱ የነበሩት አመራሮች እንዲህ አይነት ሀብት ነበረን እንዴ? እውነትም ይሄ መንግስት ኮሚኒኬሽን የሚባል መዋቅር ቱሪዝሙን እዛ ውስጥ ነው ውጦታል። አፈጉባኤውም ርዕሰ መስተዳደሩም በወቅቱ ስለዚህ መለየት አለበት የሚል፣ ትግራይ ክልል እንደዚሁ እስከ ቅርብ ጊዜ ድረስ እንደውም ትግራይ ክልል በኤጀንሲ ነው ምናምን ተብሎ ቢሮ ደረጃ አይታይም ነበር። የዓለም ቱሪዝም ቀን ከተከበረ በኋላ ግን እነዚህና ሌሎች ክልሎችም ጭምር በቢሮ ደረጃ የመምጣት፣ እስከ ታች ድረስ የመሄድ፣ አዎ ትኩረት የማግኘት፣ ለካ ቱሪዝም እንዲህ አለው።
ዓመታዊ ክብረ በዓሉን ተከትለው በሚዘጋጁ የክልሎች የቱሪዝም ሀብቶች ላይ ትኩረት ያደረጉ ሲምፖዚየሞች በርካታ ተሞክሮችን የሚያጋሩ ችግር ፈቺ ጥናትና ምርምሮች በተለይ ለከተሞች የኮንፈረንስ ቱሪዝም መነቃቃት የተጫወቱት ሚና የማይናቅ ነው።
ግለሰብ ሲመጣና በብዛት ሰው በዚህ መንገድ ሲመጣ ከተማዋን የኮንፈረንስ ከተማ ለማድረግ ምንድን ነው የሚል አንደኛ ችግር identify እናደርጋለን እኛ፣ ሁለተኛ እዛ ያለው መዋቅርና አመራር ለካ እንግዶች ማስተናገድ የሚችል አቅም የለኝም ብሎ ጥያቄ እንዲያደርግና ለኢንቨስትመንት ምቹ ሁኔታ እንዲፈጥር ተደርጓል። ብዙ ከተሞች በዚህ አይነት መንገድ አሁን እንደውም ከቅርብ ጊዜ ወዲህ የኮንፈረንስ ከተማ እየሆኑ የመጡም አሉ። ከዓለም ቱሪዝም ቀን ብቻ አይደለም። አሁን አዳማን ብትሄጂ ለምንድነው ሰው ኢንቨስትመንት የሚፈልጋት አዳማን? አዲስ አበባ ለምን ሆቴል ይገነባል? ባህር ዳር ለምን ይገነባል? ቱሪስቶች ስላሉ እኮ ነው። ኮንፈረንስ ስላለ ነው። ስለዚህ የማንቂያ ደወል እየሰጠ ብዙ ከተማዎችን እንደዚህ እንዲሆኑ አድርጓል።
አሁን አሁን በወርሃ መስከረም አጋማሽ በርካታ የዘርፉን ተዋናዮች እያሳተፈ በተለያዩ የሀገራችን አካባቢዎች በድምቀት እየተከበረ ያለው የዓለም ቱሪዝም ቀን አከባበሩ እጅግ ደማቅና ቀልብን የሚስብ ለዘርፉ ለውጥ መሪ ተዋናይ የሆነ ተወዳጅ መርሃ ግብር ሆኗል። በዚህ በቁጥር በርከት ያሉ ሰዎች ከአንድ ስፍራ ወደ ሌላ ስፍራ እንዲጓጓዙ እድል በሚፈጥርና ለሀገር ውስጥ ቱሪዝም መስፋፋት አይነተኛ መንገድ በሆነ መርሃ ግብር በዓሉን ለማክበር ዓመቱን ሙሉ በሚደረግ ዝግጅት በተለይ በሀገራችን የቱሪዝም ልማትና ፕሮሞሽን ዘርፍ ላይ ትኩረት አድርጎ ለሚሰራው ቱሪዝም ኢትዮጵያ እንደ መልካም አጋጣሚ ሆኖ ድርጅቱ በመዳረሻ ስፍራዎች ላይ ጊዜያዊና ዘላቂ የቱሪዝም ልማትን ለማረጋገጥ በዘርፉ ያሉ አዎንታዊ እድሎችን ለይቶ በማውጣት ለሀገር ውስጥ ብሎም ለዓለም ሕዝብ በማስተዋወቅ የቱሪዝም ሀብቶቻችን ለገበያ ክፍት እንዲሆኑ የሚያስችል ተግባራትን እንዲያከናውን እድሉን ፈጥሮለታል። ለዚህም ዘንድሮ በሀገራችን በሶማሌ ክልል ጅግጅጋ ከተማ ቱሪዝም ለገጠር ልማት በሚል መሪ ቃል የተከበረው 33ኛው የዓለም ቱሪዝም ቀን ማሳያ ነው።
ለምሳሌ በዚህ ዓመት ምንድነው ያደረግነው? በሶማሌ ክልል ኤግዚቢሽን አዘጋጅተናል። በኤግዚቢሽን ውስጥ የምድረ ቀደምትን፣ ዋናው የሀገራችን ብሔራዊ የቱሪዝም መለያ ምድረ ቀደምት ያስተዋወቅንበት ሁኔታ ነበረ። የሶማሌ ክልል ሀብቶችን የሚያስተዋውቁ ቢልቦርዶች ሰርተን በኤርፖርት መግቢያና መውጫዎች ላይ እያስተዋወቅን ያለ ነው። በዘላቂነት ይሄ አሁን አመቱን በሙሉ 2 ዓመት 3 ዓመት የሚቆይ ነገር ነው የሰራነው ማለት ነው። እዛው የሚቆም ነው። ሶስተኛ፣ በዋና ዋና የቱሪስት መዳረሻዎች ላይ sign post ኦች፣ ለምሳሌ ከፍተኛ ተራራ ያሉት ቦታዎች ላይ፣ ለምሳሌ እንደ ካራማራ አይነት ቦታዎች ላይ sign post ኦች የቦታውን ከፍታ፣ ምን ያክል altitude ነው ያለው፣ እዛ አካባቢ የሚገኘውን ብዝሃ ሕይወት ሊያሳዩ የሚችሉ እንቅስቃሴዎችን እየሰራን ያለ ነው ማለት ነው። So ዝም ብሎ መሳተፍና በዓሉን event ኡን ማድመቅና ማክበር ብቻ ሳይሆን እዛ ቦታ ላይ landmark ሆነው ሊቆዩ የሚችሉ የሶማሌ ክልልን ጸጋዎች ሊያስተዋውቁ የሚችሉ፣ በተጨማሪ ደግሞ የሀገራችን የቱሪዝም መለያ ምድረ ቀደምትን ለሶማሌ ክልልም ሶማሌ ክልል ለሚጎበኝም ለመላው ዓለም ሕዝብ ልናስተዋውቅበት የምንችለውን ስራዎች ነው እያከናወንን ያለ ነው ማለት ነው። ባለድርሻ አካላትም ሌሎች የሴክተር የመንግስት ተቋማት የሚሰሩት ለዓለም ቱሪዝም ቀን ቱሪዝም ለገጠር ልማት ስለተባለ ለአንድ ቀን ሳይሆን አመቱን በሙሉ የገጠሩ ማህበረሰብ የገጠር ቱሪዝም፣ ይሄ rural tourism የምንለው ከግብርና ጋር የተያያዘው ቱሪዝም፣ ይሄ በቅሎ እየጋለቡ የሚጠቀሙት ቱሪዝም፣ የኢኮ ቱሪዝም ማህበራት በየቱሪስት መዳረሻው አካባቢ የተቋቋሙት እና more of የገጠር ቱሪዝም የሚለው ላይ አመቱን በሙሉ የምንሰራበት ነው። የአንድ ቀን ፕሮግራም ብቻ አይደለም። በዓለም አቀፍ ደረጃ ያለውም experience እሱ ነው። ስለዚህ የዓለም ቱሪዝም ቀን መከበሩ ለአንድ ቀን ብቻ ሳይሆን አመቱን ሙሉ በዘላቂነት መስራት ለሚችል ሀገርና የቱሪዝም ማህበረሰብ ትልቅ አስተዋጽኦ ነው ያለው። እስከዛሬም ጥሩ ነገር አበርክቷል የሚል እምነት አለኝ።
ሀሳቡ ጥልቅ ህልሙም ሩቅ ነውና ዓለም በልዩ ትኩረት መሬት ላይ ካለው እውነታ ጋር አስታርቆ በጥንቃቄ የሚያከብረው፣ ከሁነቱም በርካታ ቁም ነገሮችን ቀስሞ በተግባር የሚያውልበት የዓለም ቱሪዝም ቀን መታሰቢያ በዓል አከባበሩ በሀገራችን በየዓመቱ በርካታ ሁነቶችን እያከለ ከጊዜ ወደ ጊዜ መሻሻልን እያሳየ የመጣ ቢሆንም ዛሬም ጉድለቶችን እየሞሉ ክብረ በዓሉ የአንድ ሳምንት አጀንዳ ከመሆን አልፎ ቱሪዝሙን በሚያነቃቁ ልዩ ልዩ ማበረታቻዎች ታጅቦ በመዳረሻ ስፍራዎች ልማት፣ በአገልግሎት ጥራትና በቱሪስት ፍሰት ላይ ፍሬያማ ውጤት የሚመዘገብበት እንዲሆን ከመቼውም ጊዜ በላይ አጽንኦት ሰጥቶ መሰራት እንዳለበት የዘርፉ ባለሙያዎች ያስገነዝባሉ።
አሁን ዘንድሮ ደስ የሚለው አመራር ተጽዕኖ ሲፈጥር ጥሩ የሚሆነውና relationship መኖሩን አንድነትን የምታይበት ነው። አሁን ያየሁት እኔ ሶማሌ ክልል እውነቴን ነው። ርዕሰ መስተዳደሩን በጣም ማመስገን እፈልጋለሁ። በራሳቸው ጥረት ርዕሰ መስተዳደሮች እንዲመጡ አድርገው የአራት የአምስት ክልል ርዕሰ መስተዳደሮች ተገኝተዋል። እነዚህ ሰዎች በዛን ወቅት የተገኙት ለምንድን ነው? ወንድማማችነት፣ አብሮነት፣ ኢትዮጵያዊነትን በዓለም ቱሪዝም ቀን እናሳያለን ነው። በወቅቱስ ምን ተደረገ? የባህል ማዕከል መሰረት ድንጋይ ተጣለ። ለመሰረት ድንጋይነት ሳይሆን በጀት ተይዞለታል። በዚህ ዓመት እናደርጋለን፣ መዋቅር ችግር እንፈታለን። ትኩረት አልሰጠንም እንዳላችሁት ካቢኔ አድርገናል። ግን ትኩረት ስላልሰጠን በበጀትም revise እናደርጋለን። ለትምህርት ይህን ያክል ሚሊዮን ብር ነበረ፣ ይህን ያክል አድርገናል። ይህን ዘርፍ ግን አላየንም። እውነቷን ቁጭ ቁጭ አድርገው እንደገና እንድንከልስ እድል ሰጥቶናል። ይሄ እንትን በዓል ብለው መጨረሻ ላይ የሲምፖዚየሙ መዝጊያ ላይ ይሄን ሲናገሩ እኔ ውስጤ ተደስቷል። ያደርጉታል ብዬ ስለማምን ማለት ነው። ልክ ይሄንን scale up አድርገው ሌሎችም ለብቻ ሳይወሰኑ እንደ ኢትዮጵያ እያሰቡ ቀጣይ በዓሎችም እንደዚሁ የሚተጋገዙበት ቢሆን።
ቢቻል ለምሳሌ ቱሪዝም ለገጠር ልማት ሲባል ሁላችንም ያለንን resource አቀናጅተን በገጠሪቱ ኢትዮጵያ አንድ ገጠራማ ቦታ ተመርጦ አንድ የቱሪስት መዳረሻ ልማት ስራ መሰራት ነበረበት ብዬ አምናለሁ። በዛ መልክ ዘላቂ የሆነ ለውጥ ማምጣት ይቻላል። ክብረ በዓላቱም የአንድ ቀን event ወይም activity ብቻ ሆነው አይቀጥሉም። በዘላቂነት ለውጥ ሊያመጡ የሚችሉ ትልልቅ ስራዎችን ሰርተን የምንጨርስበት መሆን ይችላል እና የዓለም ቱሪዝም ቀን ከአንድ ቀን በዓልነት ወደ ዓመታዊ በዓልነት መቀየር አለበት። በአዳራሽ ውስጥ ከመከበር ወጥቶ መሬት ላይ ወርዶ ለማህበረሰቡ ለውጥና ጥቅም ሊያስገኝ የሚችል ስራዎችን የሚሰራበት መሆን አለበት ብዬ አምናለሁ። ዞሮ ዞሮ ግን ከአዳራሽ በዓል ወጥተን አሁን መሬት ላይ የሚታዩ ነገሮችን መስራት ጀምረናል።
ወደፊትም ቢታይ እንትን የማደርገው ከአዳራሽና ከጉብኝት ደግሞ ወጣ ብለው ፓኬጆች ያዘጋጁ ጎን ለጎን። አሁን ሌሎች የሚያከብሩት የጉብኝት ፓኬጅ ያዘጋጃሉ። ስለዚህ tour operator ኦች እንግዶቻቸውን ይዘው እዛ ይሄዳሉ። ኤግዚቢሽን፣ ባዛር እንደዚህ እንትን ይሄ incentive የምንለው የለም ልክ እንደ MICE። ስለዚህ ይሄንን ማህበረሰብ ታሳቢ ያደረገ እንቅስቃሴ ለማድረግ የተለያዩ ፓኬጆችን ማድረግ። ሌላው ተሞክሮ መጨረሻ የምናገረው ክልሎች ጎረቤት ክልሎችን ቢጋብዙ፣ ለምሳሌ ሲዳማ ኦሮሚያን የበዓሉ አካል አድርጎ አብረው የነሱ እሴት የሆነ ድርሻ እንዲኖራቸው ማድረግ። አንተ ብቻ ታከብራለህ ሳይሆን ለዛ ለሚከበረው በዓል ድምቀት ክልሎች የራሳቸውን አስተዋጽኦ ቢያደርጉ፣ በበጀት ቢደግሙ፣ የሆነ ቡድን ልከው ኤግዚቢሽን እንዲታይ ቢያደርጉ፣ ምርቶቻቸውን ባህሎቻቸውን እንዲተዋወቁ ቢያደርጉ ምን ችግር አለው? ኢትዮጵያን አንድ መንደር ላይ መመስረት ይቻላል።